ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽት 2 ሰዓት ዜናችን ተጀምሯል። ዜናዎቹን እዚህ አዲስ አበባ ከሚገኘው ስቱዲዮ ምስክር ስናፍቅ እየመራሁ ቆያለሁ። ከዚህ በተጨማሪም ባህር ዳር ከሚገኘው ስቱዲዮአችን ጌታቸው ይግዛው እንዲሁም ደሴ ከሚገኘው ጊዜያዊ ስቱዲዮ ባልደረባችን ሰለሞን አበጋዝ ዜናዎቹን በጣምራ እየመራን እንቆያለን። አብራችሁን ቆዩ። የሚኒስትሮች ምክር ቤት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ በስራ ላይ እንዲውል ውሳኔ አሳለፈ። የሚኒስትሮች ምክር ቤት ዛሬ ባካሄደው 13ኛው መደበኛ ስብሰባ የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ በቀረበ ረቂቅ ፖሊሲ ላይ ተወያይቶ ግብዓቶችን በማከል በስራ ላይ እንዲውል መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ማድረግ የዘርፉን አገልግሎት በእውቀትና በቴክኖሎጂ ለመደገፍ፣ የሀገራችን ኢኮኖሚ በዓለም አቀፍ ገበያ ላይ ያለውን ትስስር ወደ ላቀ ደረጃ ለማሻገር፣ የፋይናንስ ዘርፉን ተወዳዳሪ ውጤታማነትና ቀልጣፋነት በመጨመር በቂ የፋይናንስ አቅርቦት እንዲኖርና የውጭ ምንዛሪ አቅርቦት እንዲሳለጥ፣ የሚፈጠረውም የስራ ዕድል እንዲጎለበት እንዲሁም ኢኮኖሚያዊ ውጤታማነትንና ዓለም አቀፍ ተወዳዳሪነትን በማረጋገጥ በቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ የሚያስችል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱ በፖሊሲው ላይ ሰፊ ውይይት ካደረገ በኋላ ግብዓቶችን በማከል በስራ ላይ እንዲውል መወሰኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል።
የአገሬ ጀግኖች ሴት ወንዱ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰከስ ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት።
የተባበሩት መንግስታት ድርጅት፣ የአውሮፓና የአፍሪካ ህብረት የኢትዮጵያ መንግስት አሸባሪው የህወሓት ቡድን ወደ ሰላም እንዲመለስ እያደረገ ያለውን ያለሰለሰ ጥረት እውቅና እንዲሰጡት እንደሚገባ ተገለጸ። የሽብር ቡድኑ በተለያዩ የአማራና አፋር ክልሎች እያደረገ ያለው ወረራ እያስፋፋ በመሆኑም ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ማሳደር እንዳለበት ተገልጿል። ተስፋዬ ጫኔ ተጨማሪ አለው።
የተባበሩት መንግስታት ድርጅት፣ የአውሮፓና የአፍሪካ ህብረት የኢትዮጵያ መንግስት አሸባሪው የህወሀት ቡድን ወደ ሰላም እንዲመለስ እያደረገ ላለው ያላሰለሰ ጥረት እውቅና ሊሰጥ እንደሚገባ ነው ዘ ጀሩሳሌም ፖስት ባወጣው ትንታኔ ያስታወቀው። የህወሀት የሽብር ቡድን ባለፉት 2 ተከታታይ ዓመታት በከፈተው ጦርነት በሀገርና ህዝብ ላይ ከፍተኛ የሆነ ቀውስ ማድረሱን ዘገባው አስታውሷል። በተለይ ደግሞ በአማራና አፋር ክልሎች ያደረገው ይህ መጠነ ሰፊ ዘመቻ ከባድ ሰብአዊና ቁሳዊ ኪሳራን አድርሷል ብሏል። በሁለቱ ክልሎች በተፈጸመው በዚህ ወረራ በርካቶች የከባድ መሳሪያ ጥቃት እንደደረሰባቸው ያስታወሰው ጀሩሳሌም ፖስት የመሰረተ ልማት ተቋማት ወድመዋል፣ ቀሪዎቹ ደግሞ ተዘርፈዋል ነው ያለው። ይህ የቡድኑ ወረራ ቀጥሎ በዚህ ዓመት ከፈረንጆቹ ነሐሴ 24 ጀምሮ ቡድኑ በተመሳሳይ በአማራና አፋር ክልሎች ሶስተኛ ዙር ወረራውን አጠናክሮ መቀጠሉንና በዚህም ንጹሐን እንዲገደሉ፣ እንዲፈናቀሉና ሀብት ንብረታቸውን እያወደመ መሆኑን ጠቁሟል። ቡድኑ የሀገር አንድነትና ሉዓላዊነትን አደጋ ላይ በመጣሉ በህዝብ ተወካዮች ምክር ቤት በሽብርተኝነት መፈረጁን የጠቀሰው ሪፖርቱ የፌዴራል መንግስት ሆደ ሰፊ በመሆንና ለሰላም ቅድሚያ በመስጠት የሰላም አማራጮችን በሰፊው እየሞከረ መሆኑን ዘገባው አንስቷል። የህወሓት የሽብር ቡድን ከዚህ የሰላም ውይይት በተቃራኒ የትግራይ ወጣቶችን በኃይል እያስገደደ ወታደራዊ ስልጠናዎችን ሲሰጥ እንደቆየ ያስታወሰው ትንታኔው በመጨረሻም ወረራ መፈጸሙን ገልጿል። ቡድኑ ተፈጥሯዊ ባህሪው ለውይይት እንዲቀመጥ አይፈቅድለትም ያለው ዘገባው ዓለም አቀፉ ማህበረሰብ ይህንን በሚገባ ሊረዳ እንደሚገባ ጠቅሷል። የሽብር ቡድኑ ጸብ አጫሪነት ባህሪ የትግራይ አጎራባች ክልል ነዋሪዎችን ለከፋ ስቃይ እየዳረገ መሆኑም ነው በዘገባ የተነሳው። ይህ የሽብር ቡድኑ የጦርነት ፍላጎት በዓለም አቀፉ ማህበረሰብ በሚገባ እየተወገዘ አለመሆኑን ያብራራው የጀሩሳሌም ፖስት ዘገባ አሁን የቡድኑ እኩይ ድርጊት በቃ የሚባልበት ትክክለኛ ወቅት ስለመሆኑ አስቀምጧል። የፌዴራል መንግስቱ ከጦርነት በፊትና በወረራ ወቅት ጭምር ስለ ሰላም ሂደቶች የተለያዩ ስራዎችን እያከናወነ መሆኑን በዘገባ የተነሳ ሲሆን የሀገር መከላከያ ሰራዊትም ወረራውን በመከላከል ስራ ላይ ቆይቷል ብሏል። የህወሓት የሽብር ቡድን የወረራ ማስፋፋት ለትግራይ ህዝብ የሚያመጣው አንዳች አዎንታዊ ስኬት እንደማይኖር በዘገባው የተጠቀሰ ሲሆን እንደተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የአፍሪካ ህብረት የመንግስትን የሰላም ጥረት እውቅና በመስጠት በሽብር ቡድኑ ላይ ተገቢውን ጫና ማሳደር ይጠበቅባቸዋል ብሏል። በሌላ በኩል ደግሞ የሀገር ሉዓላዊነትና የግዛት አንድነትን ለማስከበር በዱር በገደሉ እየተዋደቀ ያለውን የሀገር መከላከያ ሰራዊትን ማገዝ ከዲያስፖራው ማህበረሰብ አባላት እንደሚጠበቅም በዘገባው ላይ ተጠቅሷል።
አሸባሪው የህወሓት ቡድን ሰብአዊ እርዳታን ለጦር ሜዳ እያዋለ በመሆኑ ዓለም አቀፉ ማህበረሰብ የሽብር ቡድኑን እኩይ ተግባር ሊያወግዝ እንደሚገባ ተገለጸ። ከዓለም አቀፍ ተቋማት በሴቶች፣ በህፃናትና በአረጋውያን ስም የተሰበሰበ እርዳታን የሽብር ቡድኑ ለጦርነት እያዋለ ስለመሆኑ ማረጋገጫዎች እየወጡ ይገኛሉ። ቶማስ ኃይሉ ተጨማሪ አለው።
ከዓመት በላይ በጦርነት ውስጥ የሚገኘው የትግራይ ክልል ህዝብ በግዳጅ በጦርነት ውስጥ ህይወቱን እንዲገፋ በፈረደበት የሽብር ኃይል ምክንያት አስቸጋሪ ሁኔታ ውስጥ ይገኛል። አሁን ላይ የትግራይ እናቶች በማረፊያቸው ለሀዘንና ለእንግልት ሲዳረጉ፣ ወጣቶች ወደ ልማትና ወደ ትምህርት መሰማራት ሲገባቸው ደግሞ በሐሰተኛ ፕሮፓጋንዳና በግዳጅ በየጦር አውድማው በከንቱ ደማቸው እየፈሰሰ ነው። ህዝባዊ መሰረት የሌለው የሽብር ቡድኑ በአንድ በኩል ህዝቤ ተቸግሯል፣ እርዳታም እየደረሰው አይደለም በሚል የኖረበትን የሐሰት መረጃ ሲያሰራጭ፣ መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር በመቀናጀት ለትግራይ ክልል ህዝቦቹ በአስቸጋሪ ሁኔታ ውስጥ የእርዳታ እህልና የተለያዩ ቁሳቁሶችን እያደረሰ ነበር። ነገር ግን የሽብር ኃይሉ መንግስት ያለምንም ቅድመ ሁኔታ ለመደራደር ያቀረበውን የሰላም አማራጭ በመግፋትና ተፈጥሮ የነበረውን አንጻራዊ ሰላም ለዳግም ጦርነት መዘጋጃነት በመጠቀም ለሶስተኛ ጊዜ በከፈተው ወረራ ከዓለም አቀፍ ተቋማት በከፍተኛ ችግር ውስጥ ለሚገኙ ዜጎች የተላከ የእርዳታ እህልን ለጦርነት በማዋል በጦር ወንጀለኝነት የሚያስጠይቅ ኢሰብአዊ ድርጊትን ፈጽሟል። ከተለያዩ የጦር ግንባሮች በተገኘ መረጃ መሰረት የእርዳታ ስንዴን ጨምሮ ለትግራይ ህጻናት እንዲደርሱ የታሰቡ ኃይል ሰጪ ምግቦች በሽብር ኃይሉ ምሽጎች ውስጥ ተገኝተዋል። ይህ የሚያሳየው የሽብር ኃይሉ በሴቶች ህጻናትና አረጋውያን ስም የተሰበሰበ እርዳታን ለጦርነት በመጠቀም እወክለዋለሁ ለሚለው ህዝብ እንኳን የማይራራ የጽንፍ ቡድን መሆኑን አመላካችም ሆኗል። በቅርቡ እንኳን ለሰብአዊ ድጋፍ አጋዥነት ሊውል የነበረ የዓለም አቀፍ የምግብ ፕሮግራም ነዳጅን የሽብር ኃይሉ ታጣቂዎች መዝረፋቸው ተቋሙ መግለጹ ይታወቃል። ነገር ግን ለተጎጂዎች እንዲደርስ ከዓለም አቀፍ የተራድኦ ድርጅቶች የሚላክን የእርዳታ እህልን ለጦርነት ማዋል ዓለም አቀፍ ወንጀል መሆኑ እየታወቀ እነዚህ ዓለም አቀፍ የግብረሰናይ ድርጅቶች ለጉዳዩ እምብዛም ትኩረት ባለመስጠትና ዝምታን በመምረጣቸው ከጉዳዩ ጀርባ ምን እየተከናወነ ይሆን የሚል ጥያቄን ያስነሳል። መንግስትም በተደጋጋሚ በመወንጀልና በሽብር ኃይሉ የሚፈጸሙ ኢሰብአዊ ድርጊቶችን ባላየ የሚያልፉት እነዚህ ዓለም አቀፍ ድርጅቶችና ተቋማት የሽብር ኃይል ህወሓት ከችግረኞች ጉሮሮ ቀምቶ ለእኩይ ምግባሩ መጠቀሚያ እያደረገ ያለውን የሰብአዊ ድጋፍ ጉዳያችን ብለው ትኩረት አሁን ካልሰጡት ችግሩ ተባብሶ እንዲቀጥል ፍላጎት አላቸው ወይንም የሽብር ኃይሉ ድራማ ደጋፊዎች አያደርጋቸውም ወይ ብሎ መጠየቅም ያስገድዳል። ታዲያ ዩኤስኤአይዲን ጨምሮ ሌሎች ዓለም አቀፍ ተቋማት የሽብር ኃይሉ ተግባርን የሚያወግዙበት ትክክለኛው ጊዜ አሁንም ሆኗል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ክቡራን ተመልካቾቻችን፣ አሁን ከአዲስ አበባ ስቱዲዮ ዜናዎቻችንን ላፍታ ገታ እናድርግና ወደ ባህር ዳር ስቱዲዮ እናቀናለን። እዚያ ያለው ባልደረባችን ጌታቸው ይግዛው ዜናዎችን አዘጋጅቶ እየጠበቀን ነው። ጌታቸው፣ እንደምን አምሽተሃል? መቀጠል ትችላለህ።
ምስክር እንደምን አምሽተሃል? ከልብ አመሰግናለሁ። የተከበራችሁ ተመልካቾች እንደምን አመሻችሁ። ከዚህ ከባህር ዳር ስቱዲዮ ወደ ተጠናቀሩ ዘገባዎች እናልፋለን። ጌታቸው ይግዛው ነኝ። የህወሓት የሽብር ቡድን በኢትዮጵያ ላይ በከፈተው ጦርነት በዋናነት በሚጠቀምበት ሐሰተኛ የመረጃ ዘመቻ ህዝብን በማሸበር ያልተፈጠሩ ጉዳዮችን እንደተፈጠሩ በማስመሰል ነዋሪው ከመኖሪያ ቀየው እንዲሰደድ ለማድረግ ሲሰራ ቆይተዋል። ህብረተሰቡ ይህንን የሽብር ቡድኑን አካሄድ በመረዳት አካባቢውና ሀገሩን መጠበቅ እንዳለበት ተገልጿል። ተመስገን ሽፈራው በዚህ ጉዳይ ላይ ተጨማሪ አለው።
የህወሓት የሽብር ቡድን ኢትዮጵያ ለሰላም የዘረጋችውን ክንድ አጥፎ ሶስተኛ ዙር ጦርነት በተለያዩ ግንባሮች ላይ አውጇል። የጥፋት ቡድኑ ህወሓት የጦርነት ነጋሪት ጎስሞ በህዝባዊ ማዕበል እያካሄደ ያለው ጦርነት በጦር መሳሪያ ብቻ ሳይሆን በሐሰተኛ መረጃም ጭምር የሚፈልጋቸውን አካባቢዎች ሰርጎ በሚያስገባቸው ጀሌዎቹ ተይዘዋል፣ ተለቀዋል እያለ የህዝቡን ስነ ልቦና መስለብ የለመደው የጦርነት አካሄዱ ነው። ለዚህ ደግሞ በዋናነት የሚጠቀመው የማህበራዊ ሚዲያ አማራጮችን ነው።
አሁን ላይ መረጃ ያው ከዛው በዛው አካባቢ ካሉ ጓደኞችና ቤተሰብ ጋር ነው። በስልክም እንደ መረጃ ማገኘው እና ደግሞ ያው social media ም ተጠቃሚ ነኝ አብዛኛው።
በቴሌግራምም፣ በፌስቡክም፣ በዩቲዩብ እንዲሁም ደግሞ ታማኝ ከሆኑ ሚዲያዎች መረጃ እየወሰደ ነው።
ኢትዮጵያን የማተራመስና ወደ ስልጣን ዳግም ተመልሶ የመምጣት ህልሙን እውን ለማድረግ የሽብር ቡድኑ ህወሓት በየጦሩ አውድ ከሚያስፈጃቸው ጀሌዎቹ ባለፈ በማህበራዊ ሚዲያ በሚያናፍሳቸው የተዛቡ መረጃዎች ቡድኑ የሚፈልገውን ፖለቲካዊ ግብ ለማግኘት አስልቶ የሚጠቀምበት አካሄዱ ነው። የመረጃ ጦርነቱም ሐሰተኛ መረጃዎችን በመልቀቅ ህዝቡን በማሸበር በቀላሉ ነዋሪው ቀዬውን ለቆ እንዲወጣ ለማድረግ የሚጠቀምበት እንደሆነ በወልዲያ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል መምህሩ ዶክተር አየለ አዲስ ይናገራሉ።
ለማህበረሰቡ የተሳሳተ መረጃ በመስጠት የተሳሳተ አቅጣጫ እንዲከተል ማድረግ ነው። ስለዚህ በባዶ ከተማ ማህበረሰብን የማፈናቀል፣ ምንም ጦርነት ባልተካሄዱበት፣ ኮሽታ በሌለበት ሁኔታ የተለያዩ ድራማዎችን በማከናወን ለዓለም መገናኛ ብዙሃን ሳይቀር እነዚህ መግለጫዎች እንዲደርሱ በማድረግ፣ ሌላው personal የሆኑ rumor ኦች ወይም የሀሰተኛ ፈጠራ ወሬዎች በስፋት እንዲነዙና እነዛንን ተአማኒ መረጃ መስለው ማህበረሰቡ ውስጥ ከሰረጉለት በኋላ ያለ ድል ያለ ጦርነት ድልን የመውሰድና ያልተቆጣጠራቸውን ቦታዎች ሁሉ እንደተቆጣጠራቸው አድርጎ የማመላከት
በመሰል የጦርነትና የግጭት ወቅቶች ግጭትን እንደ ንግድ የሚጠቀሙ ኃላፊነት የጎደላቸው የማህበራዊ ሚዲያ ተጠቃሚዎች ችግሮቹን በማጉላትና ያልተፈጠሩትን በመፍጠር ህዝብ ላይ እያደረሱት ያለው ጫናም ከፍተኛ እንደሆነ ዶክተር አየለ ይናገራሉ።
አሉ። ገንዘብን መሰረት ያደረጉ conflict monger የምንላቸው የምንመለከታቸው የማህበረሰብ ክፍሎች ግጭትን የገቢ ምንጭ አደረጉ፣ ከግጭት የሚጠቀሙ፣ በተመሳሳይ መልኩ ከራሱ ከራሱ ወገን የሆኑ ማህበረሰቦች ደግሞ ድራማም orchestrated አድርገው ለውጭ መገናኛ ብዙሃንና ለማህበራዊ ሚዲያው ግብአት የሚሆኑ፣ የይዘት ግብአት የሚሆኑ ኃይሎች አሉ። እነዚህንን ማረም አንድም በህግ ከለላ ውስጥ ማህበረሰቡ ራሱን የሚጠበቅ ህግንም የሚጠብቅ መሆን አለበት። በተመሳሳይ መልኩ ደግሞ ነገሮችን በማጥራት ተሳታፊ፣ ንቁ የሀቅ አረጋጋጭ በመሆን ዝግጁነቱን ማሳየት አለበት።
ህዝቡ እየተካሄደ ያለውን ነገር የማወቅና መረጃ የማግኘት መብት አለው ያሉት የወልዲያ ዩኒቨርሲቲ መምህሩ ዶክተር አየለ ህብረተሰቡን ወደ ተዛባ ግንዛቤ የሚከቱት ላይ እርምጃ መውሰድ፣ እውነተኛውን መረጃ ደግሞ በህዝብ ሚዲያዎች ቶሎ ቶሎ ማሰራጨት ይገባል ብለዋል።
የሀሰተኛ መረጃዎች ለማህበረሰቡ በቀላሉ ያልተከሰቱ ክስተቶች እንደተከሰቱ አድርጎ የማቅረብ አዲስነት ያላቸው ስለሚመስሉ የመሰራጨት እድላቸው ከፍተኛ ነው። ስለዚህ ምን እናድርግ ነው? የማንን መረጃ እንከተል? ዋናው ተቋማዊ ኃላፊነት የሚወስድልን ሚዲያ መሆኑን ማረጋገጥ አስፈላጊ ነው። የተለያዩ በህዝብ ደረጃ የተዋቀሩ የኃላፊነታቸውም ህዝብ የሚወስድላቸው የሚዲያ ተቋማት አሉ። እነዚህን ተቋማት በትክክል መረጃውን እስኪያደርሱ ድረስ መጠበቅ አንዱ ግዴታ ነው። ይዘትን በማፍጠር ረገድ ደግሞ መንግስት ያለበትን ወይም መረጃ የማግኘት መብትን በማክበር ረገድ ደግሞ መንግስት ያለበትን ኃላፊነት መዘንጋት የለም። የተሸሸገ የተከለከለ መረጃ ሙሉ ለሙሉ በስፋት በምንለው መልኩ ለተሳሳተ ማህበረሰብ ግንዛቤ ተጋላጭ የሚያደርግ እድል ይፈጥራል። ስለዚህ የኃላፊነት ያለባቸው የሚመለከታቸው መረጃ እንዲያሰራጩ ስልጣን የተሰጣቸው የመንግስት አካላት በወቅታዊነቱን በጠበቀ ሁኔታ በፍጥነት ለመንግስት መገናኛ ብዙሃን፣ ለህዝብ የምንላቸው ወይም የመንግስት መገናኛ ብዙሃን የሚያስተዳድራቸው በስፋት ማድረስና ያለበትን እውነታ በትክክለኛው ጊዜ መግለጥ ነው።
የሽብር ቡድኑ ለሚያሰራጨው የሐሰት መረጃ ቦታ ባለመስጠት ህብረተሰቡ ለአካባቢውና ለሀገሩ ዘብ መሆኑን አጠናክሮ ሊቀጥል እንደሚገባውም ተነስቷል። ለኢቲቪ ተመስገን ሽፈራው ከባህር ዳር።
ለሀገር ሕልውና በግንባር ከመሰለፍ እስከ ደጀንነት የዘለቀ ድጋፋቸውን አጠናክረው እንደሚቀጥሉ የባህር ዳር ከተማ ነዋሪዎች ገለጹ። በከተማዋ የሽብር ቡድኑን በመፋለም ላይ ለሚገኘው የሀገር መከላከያ ሰራዊትና ጥምር ጦሩ ደሜን እሰጣለሁ በሚል መሪ ሀሳብ የደም ልገሳ መርሃ ግብር እየተካሄደ ነው። ራሄል ፍሬው።
ሕይወቱን ለሰጠኝ ደሜን እሰጣለሁ።
የሰላም አማራጮችን ሁሉ ወደ ጎን በመግፋት አሸባሪ ህወሓት ለሶስተኛ ጊዜ ወረራ እየፈጸመ ነው የሚገኘው። በአማራና አፋር አካባቢዎች ለሶስተኛ ጊዜ ትንኮሳውን በቀጠለው የሽብር ቡድን ላይ የሀገር መከላከያ ሰራዊትና ጥምር ጦሩ ከፍተኛ ጥቃት እያደረሱበት ይገኛሉ። በዚህ በባህር ዳር ደግሞ ይህ የሀገር መከላከያ ሰራዊትና ጥምር ጦር እያደረገ ላለው ተጋድሎ የሚመጥን ድጋፍ እየተከናወነ ነው የሚገኘው። በዚህ እኔ በምገኝበት ደም መስጫ ጣቢያ በበጎ ፈቃደኞች ደም እየተለገሰ ይገኛል። በዚህ ያነጋገርኳቸው የበጎ ፈቃደኞች እንግዲህ እንደገለጹት ለሀገር መከላከያና ጥምር ጦሩ ሁለንተናዊ ድጋፋቸውን እንደሚያደርጉ ገልጸውልናል።
እኔ ደሜን ልሰጥበት የወሰንኩት ትልቁ ምክንያቴ ለመከላከያ ሰራዊቱ፣ ለሚኒሻና ለፋኖ ሜዳ ላይ እየተዋደቀ ላለው ለእነሱ ነው ይሄንን ሀሳብ ያመጣሁት።
ለሚዋደቀው ለልዩ ኃይል፣ ለፋኖና ለመከላከያ ያለኝን ንብረት ደሜ ስለሆነ ይህን ለመስጠት ነው አሁን ወስኜ የመጣሁት። ሀገር ማገልገል በስራም መከላከያውንም በመጠበቅ ፋኖም በመሆን ሚኒሻም በመሆን ሀገርን የግድ ሀገር ሲኖር ነው ማንኛውም ሰው የሚኖረው። ስለዚህ የሚችለውን አቅም contribute ማድረግ አለበት።
ቀላሉን ግን ትልቁን ደም በመለገስ ጀግኖቻችንን በማክበር የዚህ ድል አካል እንድንሆን ጥሪያችንን እናስተላልፋለን።
ሕይወቱን ለሰጠኝ ደሜን እሰጣለሁ። በባህር ዳር ከተማ እየተከናወነ የሚገኘው የደም ልገሳ መርሃ ግብር እንግዲህ የሀገር መከላከያ ሰራዊትና ጥምር ጦሩ አሸባሪ ህወሓትን ለመመከት እያደረጉ ያሉትን ተጋድሎ መደገፍን ዓላማው ያደረገ ነው። አሁን ደግሞ በአፄ ቴዎድሮስ ክፍለ ከተማ ነው የሚገኘው። በዚህ ክፍለ ከተማ ያሉ ወጣቶችም እንዲሁ ደም እየለገሱ ለሰራዊቱና ለጥምር ጦሩ ያላቸውን አጋርነት፣ ለሀገራቸው ያላቸውን ድጋፍ እያሳዩ ነው የሚገኙት። ለዚህ ሰራዊትና ለጥምር ጦር ደም መስጠት ማለት ትንሹ ስጦታ ነው በሚል ነው የገለጹልን።
ሀገር ማለት እናት ናት። ሀገር ማለት እናት ስለሆነ እሷ ስትደፈር ደግሞ ቁመን ማየት የለብንም። ሴቶችም ወንዶችም ቄሱም ሆነ መነኩሴውም ይህን የሚመጣውን ያሸባሪውን መከላከል አለብን።
ዛሬ ደም ለገስነ፣ ነገ መንግስት በሚሰጠን ተልእኮ ስንቅ እናሰባስባለን፣ የተለያዩ ነገሮች እናግዛለን፣ እንሰልፋለን፣ ወጣት እናሰልፋለን፣ ራሳችንም ቢሆን እንሰልፋለን እና በዚህ መንገድ እገዛችን እንደምናደርግ እንደ አንድ እንደ ክፍለ ከተማ ነዋሪ ወጣት ይህን ለማለት ነው።
እዚህ አጠገቤ ደግሞ በባህር ዳር ደም ባንክ የቁጥጥር ኃላፊ አቶ እያሱ መልኬ ይገኛሉ። አጠቃላይ በባህር ዳር እየተደረገ ያለውን የደም ማሰባሰብ ዘመቻ አስመልክቶ ቆይታ እናደርጋለን።
አሁን እያየሽ ያለው ከአራቱ ጣቢያዎች አንደኛውን ጣቢያ ነው። በአራቱም አቅጣጫ ባህር ዳር ዛሬና ነገ ከፍተኛውን የደም ልገሳ ፕሮግራም እየተካሄደ ነው የሚገኘው። የታቀደው ከሁል ጊዜው ለየት ባለ መልኩ ነው ያቀድነው። በአሁኑ ቅዳሜና እሁድ በእያንዳንዱ site በትንሽ 300 1200 ደም ሰብስበን አስፈላጊውን ሀገር አቀፍ ሀገራዊ የህግ ማስከበሩ ላይ እናውለዋለን ተብሎ ይታሰባልኝ። ይህንን መሰረት አድርጎ ህብረተሰባችን በደንብ እየሰጠ ነው የሚገኘው። ሀገር ወዳድ የሆነ ህብረተሰባችን ሀገር ወዳድ ደም በመለገስም እያሳየ ነው የሚገኘው ማለት ነው። እንግዲህ 1200 unit ደም ወይም 1200 ሰው ደም ይለግሳል ብለን እንጠብቃለን። በዚህ
መልካም፣ በጣም አመሰግናለሁኝ። እንግዲህ በዚህ በባህር ዳር እየተከናወነ የሚገኘው የደም ማሰባሰብ ዘመቻ ለሀገር መከላከያ ሰራዊትና ለጥምር ጦሩ ለሀገሩ ሕይወቱን እየሰጠ ላለው ኃይል ደሜን እሰጣለሁ የሚል ነው። በርካቶችም እየተሳተፉበት ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ከኢቢሲ የባህር ዳር ስቱዲዮ ለምሽቱ ያዘጋጀናቸው ዜናዎች እነዚህ ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ። ምስክር አመሰግናለሁ።
ጌታቸው ግዛው ከባህር ዳር ስቱዲዮ እናመሰግናለን። መልካም ምሽት ይሁንልህ።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡ።
ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የቅዳሜ ምሽት 2 ሰዓት ዜናችንን ነው። አሁን ደግሞ ወደ ደሴ ጊዜያዊ ስቱዲዮ እናቀናና እዛ የሚገኘው ባልደረባችን ሰለሞን አበጋዝ ዜናዎቹን እየመራ ቆይታ እናደርጋለን። አብረን እንቆይ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ እንዴት አመሻችሁ? ከኢትዮጵያ ቴሌቪዥን ደሴ ጊዜያዊ ስቱዲዮ ከሰዓቱ ዜና ጋር ሰለሞን አበጋዝ ነኝ። አብራችሁን ቆዩ። በአሸባሪ ህወሓት ሰርጎ ገቦች የተሳሳተ መረጃ ባለመደናገጥ በመደራጀት ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የወልዲያ ከተማ ነዋሪዎች ተናገሩ። ከተማዋ ሰላም መሆኗን የገለጹት ነዋሪዎቹ ህብረተሰቡ አካባቢውንና ሀብቱ ንብረቱን በመጠበቅ ጥምር ጦሩንም ድጋፍ ሊያደርግ ይገባል ብለዋል። ባልደረባችን ንብረት የተሆነ ነዋሪዎቹን አነጋግሯል።
ወልዲያ ከተማ እንደምታዩት የዛሬ ሳምንት እሑድ ጀምሮ ነበር ውዥንብሩ ተፈጥሮ የነበረው። የከተማው ህዝብ ወደ ደሴ ግማሽ ህብረተሰብ ፍሰት አድርጎ ነበረ። ጁንታዎች ሰርጎ ገብ ገብተው አሁን ወልዲያ ከተማ እንደምታዩት በሳምንት ሊሆነን ነው። ግን አሁን ያለው እንቅስቃሴ ባንኮችም ተከፍተዋል፣ የባጃጅ እንቅስቃሴም አለው። ሁሉም ነገር ሰላም ነው።
አሁን እንቅስቃሴው አሪፍ ነው። በአሁኑ ሰዓት ጥሩ እየሰራ እንገናኛለን። ሰውም በተመለሰበት ተመልሶ ስራውን እየሰራ መሆኑን እናውቃለን።
አሁን ያለው እንቅስቃሴ ሁሉም ነገር ተከፋፍቶ ወደ ሰላማዊ እንቅስቃሴ ከተማዋ ተመልሷል። ባንኮችም ስራ ጀምረዋል። ህብረተሰቡም በተረጋጋ ሁኔታ ሁሉም ወደ ያለበት ተመልሷል። የወጣውም ተመልሶ አሁን ወደ ግል ህይወቱ እየኖረ ነው። ጥሩ ነው አሁን ያለበት ደረጃ።
ባለፈው ከተማው ማለት ትንሽ የተወሰነ መረበሽ ነበር። አሁን ግን ካለው አሁን ከተወሰኑ ቀናት ወደዚህ ደግሞ የተሻለ ነው።
ተበፊቱ አሁን ሁሉም የከተማው ህዝብ ሁሉም ነገር ተረድቶታል። ባለፈው በስማ በለው ነበር። እነሱ ትልቁ መሳሪያቸው ወፍ ነው። በቃ አፍ እንዲህ ያሉ እንዲህ ያሉ ደረሱ ምናምን ሲባል መሸሽ ነው ሁሉም ያመጣው። አሁን ግን ማንም ወጣትም እንደምታየው ነው። ሁሉም እዚህ ነው ያለው። ከተማውን እየጠበቀ ነው። ዝርፊያ ምንም ነገር የተደረገ ነገር የለም። ሁሉም ነገር አለ።
መንግስት አሁን ጥምር ጦሩ ወደፊት እንዲገፋ ማድረግ አለበት። ማህበረሰቡ ደግሞ በሎጂስቲክ በተለያዩ ቁስለኞችን በመርዳት እየተባበረ ያው ትግሉ እንዲቀጥል ማድረግ አለበት። ወደ ኋላ መመለስ የለበትም። ትግሉ ቀጥሎ የመጨረሻ ኢትዮጵያ በአሸናፊነት ደረጃ መሆን አለበት ብለን ነው የምናምነው።
እኛ እንደ ግለሰብ ያው ባለን ሬሽን በማቅረብም ውሃ እና በምግብ አቅርቦት ያው ባለን አቅም ያው የተወሰነ ነገር የረዳን ነው ያለው። ለወደፊት ደግሞ በሚመጣውም ያው በዛ ልክ በተሻለ ሁኔታ ነው እንትን የምንለው።
ወጣቱ አሁን ተደራጅቶ ላለውም ጥምር ጦር እስከ መጨረሻው ድረስ ደጀን መሆን አለበት ባይ ነኝ።
የአሸባሪ ህወሓት ቡድን በከፈተው ወረራ ምክንያት ተቀዛቅዛ የሰነበተችው የወልዲያ ከተማ አሁን ላይ ወደ ሰላማዊ እንቅስቃሴ ተመልሳለች። በከተማዋ ባንኮች፣ ሆቴሎችና የትራንስፖርት አገልግሎት ተጀምሯል። ንብረት የተሆነ ተከታዩን ዘገባ አዘጋጅቷል።
አሸባሪው የህወሓት ኃይል በራያ ቆቦ እያደረሰ ባለው ጥቃትና እየፈጸመ ባለው ወረራን ተከትሎ በወልዲያ ከተማ ነዋሪዎች ባለፉት ቀናት እንዳይረጋጉና እንዲፈናቀሉ የማድረግ ስሜት ነበረ። አብዛኛው ነዋሪም የከተማዋን የመልቀቅ ስሜት ሲያሳይ እንደነበረ የሚታወስ ነው። አሁን ላይ ያ በከተማዋ ፈጽሞ የለም። አሁን እየተፈናቀሉ የነበሩ ነዋሪዎችም ወደ ከተማዋ እየተመለሱ ነው። አገልግሎቶችም በተለይ እንደ ባንክና የትራንስፖርት እንዲሁም ሆቴሎች ክፍት ሆነው አገልግሎት እየሰጡ ነው። አሁን ከተማዋ ፍጹም ሰላማዊ ነች። እዚህ አካባቢ በተለይ የውጊያ ቀጠናው ቅርብ ከመሆኑ ጋር ተያይዞ የሰዎች ውስጥ የመረበሽ ሁኔታ ነበረ ባለፉት ቀናት። አሁን ያ ፈጽሞ አይስተዋልም። በከተማዋ መረጋጋት ነው ያለው። እንግዲህ በውጊያ ቀጠና የጥምር ኃይሉ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻውና መከላከያ ሰራዊት እያስመዘገቡት ያለውን ድል ተከትሎ አካባቢው ተረጋግቷል። በከተማዋ ሰላማዊ እንቅስቃሴ ነው ያለው። ሰርጎ ገቦች በሚያሰራጯቸው የሐሰት መረጃዎችን በመስማት ነዋሪዎች ወደ ሌሎች ቦታዎች የመንቀሳቀስ አዝማሚያን አሳይተው ነበር። አሁን ላይ መሻሻል አሳይቷል። ተፈናቅሎ የነበሩ ነዋሪዎችም ወደ ከተማዋ እየተመለሱ ነው። አሁን በከተማዋ ሰላማዊ እንቅስቃሴ ነው ያለው። አገልግሎቶች እንደምትመለከቱት እንግዲህ እንቅስቃሴዎች ተጀምረዋል። ትራንስፖርት በከተማ ውስጥ አገልግሎት እየሰጠ ነው። ነዋሪውም ተረጋግቶ አካባቢውን እየጠበቀ ነው። የአሸባሪው ኃይል ደጋፊ ናቸው የተባሉ ሰርጎ ገቦች በከተማ ውስጥ ሐሰተኛ መረጃዎችን ሲያሰራጩ ነበር። ይህን ተከትሎ ነዋሪዎቹ የመፈናቀል አዝማሚያ ሲያሳዩ ነበር። ከተማዋን ለቀው ለመውጣት ሙከራዎች ሲያደርጉ ነበር። አሁን ያ ፈጽሞ አይስተዋልም። ከተማዋን ተረጋግተው ሀብትና ንብረታቸውን እየጠበቁ ነው። እንዲሁም ለጥምር ኃይሉ የኋላ ደጀን በመሆን አካባቢያቸውን እየጠበቁ ነው ያሉት። አሁን ላይ ወልዲያ ከተማ እንግዲህ በምንመለከተው መልኩ ሰላማዊ እንቅስቃሴዎች ነው ያሉ።
ወራሪውና አሸባሪ ህወሓት ከተሞችን ማዕከል ያደረገ የሐሰት ፕሮፓጋንዳና ውዥንብር ለመከላከል በትኩረት እየተሰራ መሆኑ ተገለጸ። የደቡብ ወሎ ዞን የደሴና የኮምቦልቻ ከተማ አመራሮች በጋራ በመሆን የሽብር ቡድኑ ሰርጎ ገቦችን ለመከላከል የአካባቢውን ሰላምና ጸጥታ ለማስፈን በሚሰሩ ዙሪያዎች ስራ መክረዋል። ሰርጎ ገቦች ከተሞችን ማዕከል በማድረግ የሐሰት ፕሮፓጋንዳ ውዥንብርን በመልቀቅ የአካባቢውን ህዝብ ሰላም ሲረብሹም ተስተውሏል። ከዚህ ልምድ በመውሰድም መሰል እንቅስቃሴዎችን ለመግታት እንደሚሰራም ተገልጿል። የሽብር ቡድኑ ሊያከናውን የሚችለውን ህገወጥ የጦር መሳሪያና ኮንትሮባንድ ዝውውር ለመቆጣጠርም በትኩረት እንደሚሰራ የኮምቦልቻ ከተማ ከንቲባ መሐመድ አሚን ገልጿል።
ህወሓት ብዙ ጊዜ ጥቃት የሚፈጽመው ፊት ለፊት ብቻ አይደለም። አንዱ በየከተሞቹ ዋና ዋና ከተሞች ላይ ሰፊ የሆነ አሉባልታዎችን በማሰራጨት ነው። ሁለተኛ ደግሞ በእነዚህ አካባቢዎች ሰርጎ ገቦችን በማስገባት የተለያዩ ተቋማት ላይ ጥቃት ሊፈጽም ስለሚችል እሱና በሱ ተላላኪዎች ጭምር ዋና ስራችን የውስጥ ሰላማችንን በአስተማማኝ ሁኔታ ከተሞቹ እንዲጠብቁ ማድረግ ነው። የዛሬው ውይይታችን እንዴት የውስጥ ሰላማችንን እንጠብቅ የሚለውንና ለመከላከያ ደግሞ ምን ምን አይነት ሎጂስቲክሶችን እናሟላ የሚያስፈልጉትን ነገር ለማሟላት እና ለዚህ የሚጠበቅብን ኃላፊነት ለመወያየት ደሴ ከተማን እንዲሁም ደቡብ ወሎ ኮምቦልቻ ከተማ አስተዳደር በጋራ እየተወያየ ነበረ።
ሪፖርተራችን ዮሐንስ ፍስሐ እንደዘገበው ህብረተሰቡም ወራሪ ቡድኑ እስኪደመሰስ ያለምንም ልዩነት ደጀንነቱን እንደሚያሳይም ከንቲባው ጥሪ አቅርበዋል።
በርካታ የልዩነት ሀሳቦች ሊኖሩ ይችላል። የ political አስተሳሰብ ልዩነቶች ሊኖሩ ይችላል። የልማት ጥያቄዎች ሊኖሩ ይችላሉ። እነዚህን ጥያቄዎች ወደፊት ሀገራችን ስትኖር ቁጭ ብለን ተረጋግተን እየተወያየን የምንፈታቸው መሆኑ፣ ይሄ ግን ባንዳ ከውጭ ተላላኪ ጋር ሆኖ ኢትዮጵያን ለማፍረስ እስከሰራ ድረስ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆን አለብን። ዘላለም ወይም ረጅም ዓመት በባርነት ከምትኖር የተወሰነ ዓመት በነፃነት መኖር ያስደስታልና ለዚህ ህብረተሰቡ ራሱን ዝግጅት ማድረግ አለበት ማለት ነው።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ደሴ ጊዜያዊ ስቱዲዮ የሰዓቱ ዜና ይህንን ይመስላል። ከዜናዎቹ ጋር ሰለሞን አብጋዝ አብሬያችሁ ቆየሁ። መልካም ምሽት እመኛለሁ። ምስክር፣ ሰዓቱን ላንተ።
ሰለሞን አበጋዝ ከደሴ ጊዜያዊ ስቱዲዮ እንዲሁም ቀደም ሲል ባልደረባችን ጌታቸው ይግዛው ከባህር ዳር ስቱዲዮ ስላደረሳችሁን ዜና ከልብ ነው የምናመሰግነው። መልካም ምሽት ይሆንላችሁ። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ዜናዎቻችን ይቀጥላሉ። ዋና ዋና ዜናዎቹን ላስታውሳችሁ። በአሸባሪው ህወሓት ሰርጎ ገቦች የተሳሳተ መረጃ ባለመደናገጥ ሁሉም አካባቢውን በንቃት ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የወልዲያ ከተማ ነዋሪዎች ተናገሩ። የህወሓት የሽብር ቡድን በኢትዮጵያ ላይ በግንባር ከከፈተው ጦርነት ባልተናነሰ በሐሰተኛ ዘገባዎች የመረጃ ጦርነት በመክፈት የህብረተሰቡን ስነ ልቦና ለመስለብ እየሰራ መሆኑን የዘርፉ ባለሙያዎች ገለጹ። የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ ለአዲስ ዓመት የበዓል ግብይት የሚያስፈልጉ መሰረታዊ የፍጆታ ምርቶችን በተመጣጣኝ ዋጋ በአዲስ አበባ ከተማ ማቅረቡን አስታወቀ። የህወሓት የሽብር ቡድን የሚያናፍሰውን የሐሰት መረጃ በህዝብ ላይ ተጽዕኖ እንዳያሳድር ለህዝቡ መረጃ በፍጥነት ማድረስና የተቀናጀ የመረጃ ተደራሽነት እንዲኖር በትኩረት መስራት እንደሚያስፈልግ ተጠቆመ። ኢትዮጵያ ዳግም በገባችበት የህልውና ትግል ውስጥ መረጃ ትልቅ መሳሪያ መሆኑን በሚገባ በመረዳት ተቋማትም ሆኑ ግለሰቦች ለመረጃ ትኩረት ሊሰጡ እንደሚገባ ተገልጿል። ኮሰም ብርሃኑ ተከታዩን ዘገባ አድርሶናል።
የጦርነቱ አውድ የሚታየው ከመረጃ አንጻር ነው ማለት ይቻላል። ከዚህ ጋር በተያያዘ እንግዲህ መረጃ በተለይም ሀሰተኛ መረጃዎችን በማቀነባበር በመከላከያ ሰራዊቱ ህዝብንም በማደናገር እንዲሁም በተጨማሪ የተለያዩ ህዝብን ከህዝብ ሊያጋጩ የሚችሉ መረጃዎች በእነዚሁ በህወሓት ሽብር ቡድን የማህበራዊ ትስስር ገጾች አፈቀላጤዎች ሲቀነባበሩ ይስተዋላል እና ከዚህ አንጻር እንግዲህ የመገናኛ ብዙኃን ዓላማ እንዲሁም ግብ መሆን አለበት። በዚህም እንደ ሀገር አሁን ካለንበት የህልውና ፈተና አንጻር በመረጃ ዘርፍ ያለውን የዝግጁነት ግንባር እንዴት ልንመራው ይገባል የሚሉን ሀሳብ ማንሳት ተገቢ ይሆናል ብዬ አስባለሁ። እንዴ ከዚህ ጋር በተያያዘ የሰመራ ዩኒቨርሲቲ የጋዜጠኝነትና የተግባቦት መምህር እዚህ አጠገቤ ይገኛሉ። አቶ አህመድ መሀመድ ይባላሉ። እንግዲህ እስቲ እንደ አጠቃላይ በሀገር አቀፍ ደረጃ አሁን ያለንበትን ሁለንተናዊ የህልውና ትግል ጋር ተያይዞ በአጠቃላይ ከመገናኛ ብዙኃን፣ ከተጽዕኖ ፈጣሪ ግለሰቦች እንዲሁም ከግለሰቦችም ጭምር መረጃን በምን አይነት መልኩ ሊመረመሩና ሊያዩ ይገባል ብለው ያስባሉ?
እውነት የሚመስሉ ግን ሀሰተኛ የሆኑ መረጃዎችን በተቀነባበረ መልኩ በተለይ እንደውም በራሳቸው አክቲቪስቶች እንደገና ደግሞ ድርጅቶችንም በመቅጠር ጭምር even ከኬንያ፣ ከሶማሊያ፣ ከዚህ ከጎረቤት ሀገራት ራሱ አክቲቪስቶች አሏቸው። በተለይ የትዊተር ዘመቻ ላይ በጣም ጠንክረው ነው የሚሰሩት እነሱ። ባለፈውም አይተናል። ግን እኛ የባለፈውን አይነት ተሞክሮ እንኳን ወስደን አሁን በዚህ ወረራ በድጋሚ በወረሩበት ጊዜ ያንን defend ለማድረግ ራሱ እኛ አልቻልንም። ለምንድን ነው ይሄ የሆነው ብለን ስንጠይቅ ደግሞ በአንድ ማዕከል የሚመራ አንድ እንኳን ባይሆን ሁለት ሶስት ማዕከል ወይም ደግሞ ተጽዕኖ ፈጣሪ ሰዎች፣ ግለሰቦች፣ ተቋማት የሚመሩት የመረጃ ፍሰት ባለመኖሩ ህዝባችን አሁን የእነሱን ሚዲያ መከታተል ሁሉ ደርሷል። የእነሱን social media ዎች ነው የሚከታተለው። ምርኮ ያሳያሉ፣ ከተሞች ተያዙ ይላሉ፣ ገበያ ተዘጋ፣ እንደዚህ ባንኮች ተከፈቱ ተዘጉ ይላሉ። ህዝቡን ያወናብዱታል። አሁን በዚህ በሰሜን ወሎ በኩል እንደምንመለከተው፣ በወልቃይትም በኩል እንደምንመለከተው የዚ አይነት ተመሳሳይ መረጃ ነው የሚለቁትና ይህንን ደግሞ ህዝቡን እኛ ማስተማር አለብን። የሚዲያ ተቋማት፣ የሚዲያ መምህራኖች፣ አክቲቪስቶችም ሊሆኑ ይችላሉ፣ አንቂዎች ሊሆኑ ይችላሉ። ይህንን በተደራጀ መልኩ እኛ ምንድን ነው የምናንሰው ከነሱ? እኛ እንደውም ብዛት አለን። የሁሉም የ network access አለን። የሁሉም ስማርትፎን አለ። ሁሉም ሰው መረጃን flow ማድረግ ይችላል። ከሚጠበቀው በታች ነው እየሰራን ያለ ነውና ሁላችንም ትዊተር account ቢኖረን፣ እንደገና positive የሆኑ ነገሮችን ስለ ሀገራችን ገጽታ ብንገነባ፣ ጦርነቱንም የሚደረጉ ውሸት የተዛቡ መረጃዎችንም defend ብናደርግ መንግስትን ማገዝ ይሆናል። ይሄ የፖለቲካ አንድ ፓርቲ የመደገፍና ያለመደገፍ ጉዳይ አይደለም። ሀገርን ህልውና የመታደግ ጉዳይ ነው። ማህበራዊ ሚዲያ፣ የ mainstream media access ያላቸው በሙሉ በዚህ ላይ ጠንክረን ልንሰራ እላለሁ።
በፊት የነበሩ እንደ No More ያሉ ልምዶቻችንን በቀጣይነትም የሀገርን ሕልውና ለማስቀጠል በሚችሉ መልኩ ቅርጽ በማስያዝ የኢትዮጵያን ሕልውና በጋራ በምናረጋግጥበት መልኩ የመረጃ ፍሰቱንም የመቆጣጠርና ትርክቱንም የመያዝ ኃላፊነቶች በየሚዲያውም በጸጥታ ተቋማትም እንዲሁም በተለያዩ አካላቶች ኃላፊነት ላይ የሚወድቅ ብቻ ሳይሆን በመላው ኢትዮጵያዊ ላይ የሚወድቅ ነው። እንግዲህ የህወሓት ሽብር ቡድን እንደዚህ አይነት የመረጃ ፍሰቶችን በተለይም ሀሰተኛ መረጃ በማቀነባበር የሚመራው በውጭ ሀገር ከሚመሩት ወይም ከሚደግፉት አካላት ጋር በመሆን ነው እና በአጠቃላይ የግጭቱን ዓለም አቀፋዊ ይዘት በመረዳት ረገድ በኩል ይህንን የሀሰተኛ መረጃ በጋራ ልንከላከለው ይገባል የሚልም ሀሳብ በብዙሀን ይነሳል።
አሸባሪው የህወሓት ቡድን ከውጭ ኃይሎች ጋር በመተባበር የከፈተውን ወረራ በድል ለመወጣት በሚደረገው ርብርብ በግንባር ከሰራዊቱ ጎን ከመሰለፍ ጀምሮ አስፈላጊውን ድጋፍ ለማድረግ መዘጋጀታቸውን ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡ የኮንሶ ዞን ነዋሪዎች ተናገሩ። ሚካኤል ገዙ አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባል።
ቀደም ሲል እንግዲህ የኢትዮጵያ ሕዝብ ትዕግስት ይሄ ሰው ይመለሳል፣ ይሄ ጦርነት አባዜ የያዘው at least ይረጋጋል ብሎ አስቦ ነበር እና የእኛ ሰራዊት ራሱ ወደ ትግራይ እንዳይገባ ሰላሙን ዙሪያውን ይዞ እንዲጠብቅ እና እነሱ የመረጋጋት ጊዜ እድል እንዲያገኙ ነበር። ነገር ግን እነሱ ይሄንን በመተው፣ ይሄን ወደ ጎን በመተው ከውጭ ኃይሎች ጋር በማበር ይሄን ኢትዮጵያ የማፍረስና አንበርክኮ የመግዛት አባዜ ነው ያለው።
እኛ እያለን ሀገራችንን እንደማትፈርስ ሁላችንም ስለምናውቅ ሀገራችንን ሉዓላዊነት ማስጠበቅ አለብን ማለት ነው። ምክንያቱም አባቶቻችን ሀገራችንን ጠብቀው ከብዙ ነገር ጠብቀው ነው ዛሬ ላይ ለኛ ሀገራችንን የሰጡን።
አጠቃላይ ያለው አላማቸው፣ የመጨረሻ አላማቸው ጠፍቶ ማጥፋት እስከሆነ ድረስ ያው ያለው ንብረቱን ምንም ለንብረት አይራሩም፣ ለሰው ሕይወትም የማይራሩ ግፉ የሆኑ ሰዎች ናቸውና ከሰላም በላይ ምንም ነገር የለም። ግን ለዚህ ድርድር ፍቃደኛ እስካልሆኑ ድረስ የግድ ታግሎ መመለስ የግድ ነው የሚለው።
ኢትዮጵያን የመበጥበጥ ጉዳይ ካልሆነ በስተቀር ከአማራ ጋር ነው ከአፋር ጋር ነው የሚለው ለይስሙላ የሚጠቀማቸው ነገር ነው እንጂ አገር ሰላም እንዳይኖር እኔ ካልገዛው እኔ ካላስተዳደርኩ የሚል አባዜ ነው የያዘው እንጂ ለአንድ አካባቢ ብቻ የመጣ ጉዳይ አይደለም። ይሄ በኢትዮጵያ ላይ የመጣ ጉዳይ እንጂ በአማራ ወይም በኦሮሚያ ወይም በአፋር ጉዳይ የመጣ ጉዳይ አይደለም። ይሄ ኢትዮጵያን ሰላም ለማሳጣት የተቃጣ ጦርነት ነው።
አሁን ህፃናትን ማሰለፍ፣ እናቶችን ማሰለፍ፣ እምቢ ያለውን ሰው መግደል፣ ይህን እነዚህ የመሳሰሉ የፈጸሙ አካላት የእነሱ ምሁርም ይህንን ኃይል ይገባል፣ የእነሱ ወጣት ይህንን ኃይል ይገባል።
አገር ሰላም ሲሆን ነው መኖር የምንችለውና ይሄን የወራሪውን ኃይል ለአንድና ለመጨረሻ ቀልብሶ ለመመለስ የእያንዳንዱ ከነጋዴ፣ ወጣቱ፣ ሁሉም ማህበረሰብ ተሳትፎ ነው የምንፈልገው።
ከዚህ ቀደምም ለኢትዮጵያ ሕዝብ ወደ ግንባር የዘመቱ አካላትም አሉ። ከዚህ ድጋፍ በሴቶችም በወጣቶችም በተለያዩ በነጋዴዎች በተለያዩ አካላት እንደ ኢትዮጵያ ድጋፍ የተደረገበት ሁኔታ አለ። አሁን ይህንንም ድጋፍ መቀጠል አለበት ባይ ነኝ። እንደ አንድ እንትን ድጋፉ መቀጠል አለበት። በምሁሩም በምኑም በአርሶ አደሩም ድጋፉ ቀጥሎ ሀገራችንን እንግዲህ ሰላም እንድትሆን በጋራ መረባረብ ያስፈልጋል የሚል አስተያየት ነው አለኝ።
ሮባ መገርሳ እባላለሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን፣ ለድርጅታችን ሰራተኞችና ማኔጅመንት፣ ለድርጅታችን የስራ አመራር ቦርድ አባላት እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። ሀገራችን አሁን በምትገኝበት ወቅታዊ የጦርነት ሁኔታ በየጦር ግንባሩ እየተዋደቃችሁ ላላችሁ ጀግናው የጥምር ጦር አባላት ኢትዮጵያውያን በሙሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እግዚአብሔር ይጠብቃችሁ። መርከቦቻችን አክሳሪ ነበሩ። ከዚህ በፊት ከፍተኛ ዕዳ ተከፍሎባቸው በብድር ነው የተገዙት። እነዚህ መርከቦች ዕዳቸውን አጠናቀው ከኪሳራ ወጥተው አትራፊ የሆኑበት ይህ ዓመት ነው። ወይም የኢትዮጵያ ጭነትን ብቻ ሳይሆን የኤርትራን ጭነት እናጓጉዛለን። ከሳውዲ አረቢያ ወደ ቻይና ኤክስፖርት የሚደረጉ ጭነቶችን በእኛ መርከቦች አገልግሎት እንሰጣለን። 51 ቢሊዮን ብር በላይ ገቢ እና ወደ 5.64 ቢሊዮን ብር ደግሞ ከታክስ በፊት ትርፍ ተመዝግቧል። የተሳካ የተሳካ ሊባል የሚችል ነው። የሚመርቁን ሽማግሌዎች ጥረው ግረው ደክመው ውለው የነገ ተስፋቸውን ሊያቃኑ የሚተጉ ወጣቶች፣ የሚቦርቁ ህጻናት ሀገር እንዲሆንልን አመቱም የተባረከ እንዲሆንልን መልካም አመት እመኛለሁ።
ዜናዎቻችን እንደቀጠሉ ነው። አሸባሪው የህወሓት ቡድን የሰላም አማራጮችን ረግጦ በኢትዮጵያ ላይ ከፈተው ጦርነት የትግራይ ህጻናትና ወጣቶችን ለማስፈጀት ካልሆነ በስተቀር ከሽንፈት እንደማያድነው የጋምቤላ ክልል ወጣቶች ተናገሩ። መንግስት የሀገርን ሉዓላዊነት ለማስከበርና የሀገሪቱን ዘላቂ ሰላም ለማረጋገጥ የጀመረውን እርምጃ አጠናክሮ ሊቀጥል እንደሚገባውም አስተያየት ሰጪዎቹ ገልጸዋል። አስተያየቶቹን ሚፍታህ አብዱልቃድር እንደሚከተለው አዘጋጅቷቸዋል።
ህወሓት እንግዲህ ዳግም ለሶስተኛ ጊዜ በሀገራችን ጦርነት መክፈቱ በጣም አሳዝኖኛል። በጣም የሚያሳዝን ነው። ምክንያቱም ይህ የለመደው አሻጥር ነው። ከዚህ በፊትም በተደጋጋሚ የሚያደርገው ክስተቶች ስለሆኑ አያዋጣውም፣ በጭራሽ አያዋጣውም። ህዝቡን ሊያስጨርስ ነው። ህዝቡን እያስጨረሰ ነው ያለው። ጨቅላ ህጻናትንም እድሜያቸው ለጦርነት ያልደረሱ ወጣቶችንም እያስጨረሰ ነው ያለው።
በግድ ሳንወድ ህወሓት በፈለገው ፍላጎቱ ለማሟላት ተኩስ ከፈተብንና አሁን ሶስተኛ ጦርነት የተጀመረበት ሁኔታ ነው ያለ ነው። ሰው በዚህ ጉዳይ መንግስት የሚፈልገው እርምጃ መውሰድ ይችላል። ምክንያቱም በኢትዮጵያ ደረጃ የነበረው አቋም በማንኛውም ሰው ቢሆን ሰላም አማራጭ ነውና በሰላም መደራደርና ወደ ሰላም መግባት አለበት፣ ህዝባችን መጨረስ የለብንም የሚል አቅጣጫ ነው የተያዘው። ስለዚህ ህወሓት አሁን የለኮሰው እሳት እንደገና ራሱ ላይ ነው የሚወርደው። ስለዚህ መንግስት የወሰደው እርምጃ አሁን ወይንም እየተወሰደ ያለው እርምጃ መቀጠል አለበት የሚል ነገር ነው ያለ።
በዚህ ወንበዴ ቡድን የተነሳ የትግራይ ህዝብም በዚህ ሁኔታ አይቀጥልም፣ ኢትዮጵያም ልትፈርስ አትችልም፣ ሰላሟም ሊናጋም አይችልም። መንግስት የጀመረውን ሰላም የማስከበር ሂደት አጠናክሮ በመቀጠል ወደ ነበረው የሰላም ሁኔታ ይመለሳል የሚል እምነት አለ።
ብሔር ከብሔር ጋር ሲያጣላ ሲያገዳድል በነበረበት ሰዓት ልጆቻቸውን ውጭ ሀገር ነበረ ሲያስተምሩ የነበረው። አሁንም ይህን ድርጊት እየፈጸመ ያለውም ተመሳሳይ ነገር ነው። ምክንያቱም ጦርነት ላይ እየተሳተፉ ያሉት የትግራይ ወጣቶች የትግራይ ልጆች ናቸው።
እነሱ ግን ልጆቻቸውን ከኢትዮጵያ በዘረፉት ገንዘብና ሀብት ነው ልጆቻቸውን በውጭ ሀገር ያስተማሩ ያሉት። እና የትግራይ ህዝብ ራሱ ይህንን ነገር ማውገዝ ያለበት የትግራይ ህዝብ ነው፣ ማንም ሰው አይደለም።
ስለዚህ ህወሓት አሸባሪ መሆን ብቻ ሳይሆን በዓለም አቀፍ ደረጃ መጠየቅ የሚገባ ድርጅት እንደሆነ ነው የሚያሳይ። ምክንያቱም ወንጀል ፈጥሯል። ይህን የመሰለ ህጻናት ደግሞ ወደ ጦርነት የማሳለፍ ህጉም አይፈቅድም፣ በዓለም አቀፍ ደረጃ አይፈቅድም።
በአሁኑ ሰዓት እንግዲህ እየተዋደቁ ያሉ ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለሀገር ድንበር መከበር ስለሆነ ጥምር ጦሩ ከተለያዩ የኢትዮጵያ ክፍሎች የተውጣጣ እንጂ ከአንድ አካባቢ የተውጣጣ አይደለም። እየሰራ ያለውም ደግሞ ሉዓላዊ ሀገርን ለማስከበር ነው። ስለዚህ በዚህ ሂደት ውስጥ ያለን አካል መርዳት የማንኛውም ሰው ፍላጎት ወይም ደግሞ መብት ሳይሆን ግዴታ ጭምር ነው የሚሆነው ማለት ነው።
የኦሮሚያ ክልል ህብረት ስራ ማስፋፊያ ኤጀንሲ ለአዲስ ዓመት የበዓል ግብይት የሚያስፈልጉ መሰረታዊ የፍጆታ ምርቶችን በተመጣጣኝ ዋጋ በአዲስ አበባ ማቅረቡን አስታወቀ። የእህል ምርቶች እስከ ቁም እንስሳት ለሸማቹ በማቅረብ ኤጀንሲው እያቀረበ ስለመሆኑ አስታውቋል። መሐመድ ራማቶ ተጨማሪ አለው።
መጪውን የዘመን መለወጫ በዓል አስመልክቶ የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ በአዲስ አበባ ከተማ በኦሮሞ ባህል ማዕከል፣ በፑሽኪን አደባባይ፣ በጀሞ 3 እና መገናኛ 24 ቀበሌ አካባቢ ኤግዚቢሽን በማካሄድ ላይ ይገኛል። የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ ኃላፊ መሰረት አሰፋ ኤግዚቢሽኑ የተለያዩ ምርቶች የቀረቡበትና የዋጋ ንረትን የማረጋጋት ዓላማ ያለው እንደሆነ ገልጸዋል።
እነዚህ ህብረት ስራ ማህበራት ያቀረቡት ምርት በዋነኛነት ጤፍ ነው። ጤፍን ብንወስድ በዋጋ ከፍተኛ ልዩነት አለው ከገበያ ላይ። ጤፍ ገበያ ላይ እስከ 6700 ነጭ ጤፍ ይሸጣል። እዚህ የአዳን ጤፍ አይታችኋል። ከ4700 እስከ 5000 ነው። በ average ወይም በአማካይ ብንወስድ 4800 ብር ነው የነጭ ጤፍ ዋጋ ማለት ነው። ፍርኖ ዱቄትን ብንወስድ ገበያ ላይ እስከ 65 ብር ነው። እዚህ 50 ብር ወይም ደግሞ በኩንታል 5000 ብር ነው እየተሸጠ ያለው። ከ1000 እስከ 1500 ብር ልዩነት አለው ማለት ነው። እንቁላልም ዶሮም ላይ በሬም ላይ የእርድ በሬም ብናይ እስከ 20,000 ብር ልዩነት አለው ማለት ነው። ዋነኛ ዓላማው እንግዲህ አንደኛ እነዚህ ህብረት ስራ ማህበራት የተቋቋሙት አርሶ አደሩ የላቡን ዋጋ የድካሙን ዋጋ እንዲያገኝ ለነሱ ገበያን መፍጠር ያቋቋሟቸው አርሶ አደር ስለሆነ፣ የከተማው ህብረተሰብ ደግሞ ቀጥታ የአምራቹን ምርት በእነዚህ በዩኒየኖች አማካኝነት በቀጥታ እንዲያገኙ ማንም ህገወጥ ነጋዴና ህገወጥ ደላላ ሳይገባ ማለት ነው።
የኦሮሚያ ክልላዊ መንግስት ፕሬዚዳንት ጽህፈት ቤት ኃላፊ ሞገስ ኢደኤ በኤግዚቢሽኑ መክፈቻ ላይ እንደገለጹት የምርት አቅርቦት እጥረት እንዳይኖርና የኑሮ ውድነትን ለማረጋጋት ክልሉ በግብርና ምርታማነት ላይ እየሰራ ነው።
ክልላችን በተለያየ እናንተም ስታስተላልፉ ነበረ። ግብርናን በማዘመን ምርታማነት እየጨመረ ነው ያለው። ባለፈው በጋ ላይም የዛሬ ዓመትም እንደዚሁ በዓላት ሰሞን አካባቢ የገበያ ውድነት ሲፈጠር ጣልቃ ገብተን ምርት በማቅረብ ገበያ ለማረጋጋት ችለናል። አሁንም ከከተማ አስተዳደሩ ጋር ያለንን ግንኙነት አጠናክረን የምርት ማዕከላትን እንደዚሁ ከፍተን ወደ አራት ማዕከላት ናቸው በዚህ ሰዓት ተከፍተው አገልግሎት እየሰጡ ያሉት። የተለያዩ ምርቶች ከገበሬ ማሳ ላይ በቀጥታ መጥተው ለህብረተሰቡ በተመጣጣኝ ዋጋ እየቀረበ ያለበት ሁኔታ ነው ያለው።
የህብረት ስራ ማህበራት የዋጋ ንረትን ለማረጋጋት ሰፊ አስተዋጽኦ እንዳላቸው የገለጹት የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አደም ኑሪ ለዚህም ድጋፍ ይደረጋል ብለዋል።
እንግዲህ በዓልም ስለሆነ ከፊታችን ያለው የኦሮሚያ ህብረት ስራ ማስፋፊያ ኤጀንሲ ያስተባበረው ይሄ ኤግዚቢሽን ለከተማ አስተዳደራችን በጣም ጠቃሚነት አለው። ስለዚህ በእኛ ቢሮ በኩል እና በከተማ አስተዳደሩ በኩል ጊዜያዊ ቦታዎችን በማመቻቸት፣ የትራንስፖርት እንደዚሁ በማመቻቸት፣ ከሌሎች ባለድርሻ አካላት ጋር አብረን በመስራት እንደነዚህ አይነት ግብይቶች እንዲሳኩ ድጋፍ እናደርጋለን ማለት ነው።
በኤግዚቢሽኑ ምርቶቻቸውን ያቀረቡ አካላትና ሸማቾችም የተሻለ የዋጋ ልዩነትና ጥራት ያላቸው ምርቶች መሆናቸውን ገልጸዋል።
እዚህ ባዛር ያቀረብነው ሽንኩርት ነው። እንደምታዩት ገበያ ላይ እንደሰማነው ከሆነ 50 ብር እየተሸጠ ነው አሉ። እዚህ ግን እኛ 35 ለህብረተሰቡ ብለን 35 እያቀረበ ነው።
ለምሳሌ አንደኛ ደረጃ ጤፍ እስከ 5000፣ ልዩ የሚባለው እስከ 5000 ብር ነው። ከዛ መለስተኛ ሰርገኛም አለ እስከ 4800። ሌሎችም ጥራጥሬዎችንም ይዘናል።
እዚህ ያለውን ሁኔታ፣ የውጭውን ሁኔታና እዚህ ያለውንም ለማነጻጸር ነበር የመጣሁት። እኔ ያገኘሁት እጅግ የሚገርም ልዩነት ነው። አሁን ለምሳሌ ሽንኩርት እዚህ 35 ብር ነው፣ ውጪ 48 ብር፣ 50፣ ሌላ ቦታም ደግሞ እስከ 60 ብር ደርሷል። እና ይሄ ትልቅ ትልቅ ልዩነት ነው እና እያንዳንዱ ሰው መጥቶ እዚህ ቢገበያይ በጣም ብዙ ልዩነት፣ ከ1 ኪሎ 15 ብር ማለት ትልቅ ልዩነት ነው እና መጥቶ እዚህ እንዲገበያዩ ነው እኔ መልእክቴን ማስተላልፈው።
ኤግዚቢሽኑ እስከ መጪው አርብ ጳጉሜ 4 የሚቆይ ነው።
አንድ ምዕተ ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ቀጥለናል። የፖለቲካ ፓርቲዎች በአካባቢ ምርጫ ላይ በስፋት መሳተፍ እንደሚገባቸው ተገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በአካባቢ ምርጫ የሕግ ማዕቀፍና አፈጻጸም ላይ ከፖለቲካ ፓርቲዎች ጋር ምክክር አድርገዋል። የቦርዱ ለአምስተኛ ጊዜ በሚያካሄደው የአካባቢ ምርጫ የሕግ ማዕቀፍ አፈጻጸም ላይ ያደረገውን ጥናት አስመልክቶ ነው ከፖለቲካ ፓርቲዎች ጋር ውይይት ያደረገው። ጥናቱን በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የአስተዳደር ጥናት ማዕከል የተደረገ ሲሆን የአካባቢ ምርጫ አስፈላጊነት ተመላክቶበታል። በኢትዮጵያ አካባቢ ምርጫን ለማድረግ ያለው የሕግ ማዕቀፍ በጥናቱ የተመላከተ ሲሆን ክልሎች በሕገ መንግስቱ መሰረት በማድረግ የተለያዩ ጊዜ የምርጫ ጊዜያቸውን በመሰረት በማድረግ ምርጫ ያካሂዳሉ ተብሏል። በኢትዮጵያ ቀደም ሲል አራት የአካባቢ ምርጫዎች የተካሄዱ ሲሆን የመጨረሻው የተካሄደው ከ9 ዓመታት በፊት እንደሆነ ተገልጿል። አምስተኛው የአካባቢ ምርጫ ከክልሎች ጋር በመነጋገር በ2015 ዓ.ም እንደሚደረግም የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።
የአካባቢ ምርጫ እንደ ጠቅላላ ምርጫ በሀገሩ ላይ አንድ ቀን አይደለም የሚደረገው። ምክንያቱም በክልሎች ሕግ በተወሰነ ደረጃ ሙሉ በሙሉም ባይሆን የሚደረግበት ሁኔታ፣ አደረጃጀቱ፣ ዝግጅቱ የተለያየ ስለሚሆን እንደየክልሎቹ የዝግጅት መጠን ነው ጊዜው የሚወሰነው ማለት ነው። በእኛ በኩል በዚህ የበጀት ዓመት ሁሉም ክልሎች ላይ ትግራይ ሲቀር ለማድረግ ነው እያሰብንና እየተዘጋጀን ያለ ነው። ግን በእኛ ብቻ የሚወሰን ሳይሆን በክልሎች ያላቸው readiness በህግ ዝግጅት ወይም በሌሎች ነገሮች ስለሚወሰን ጸጥታንም ጨምሮ ለየክልሎቹ የተለያየ ጊዜ ልንመድብ እንችላለን። ግን በዚሁ የበጀት ዓመት ውስጥ ቢከናወን በጣም አስፈላጊ ነው።
ዘገባው የባልደረባችን ሙሉ ግርማይ ነው። ክቡራን ተመልካቾቻችን፣ በመጨረሻም ስፖርት። የኢትዮጵያ ብሔራዊ ቡድን በ2023 አልጄሪያ አስተናጋጅነት ለሚካሄደው የአፍሪካ ሀገራት የቻን ውድድር ማለፉን አረጋገጠ። ዛሬ ከሩዋንዳ አቻው ጋር በሁዬ ስቴዲየም የመልስ ጨዋታውን ያደረገው ዋሊያዎቹ ዳዋ ሁቴሳ በ22ኛው ደቂቃ ላይ ባስቆጠራት ድንቅ የቅጣት ምት ግብ 1-0 በማሸነፍ ነው ለሶስተኛ ጊዜ በቻን የአፍሪካ ዋንጫ ላይ ተሳታፊ መሆኑን ያረጋገጠው።
And now, the national anthem.